ሰላም ተመልካቾቻችን፣ እንዴት ናችሁ? የልቦና ውቅር ፕሮግራም ነው። በዚህ ዝግጅታችን የቤተ እምነቶች ፈተና በሚል ርዕስ እንነጋገራለን። ሀሳቦችን ይዘን ቀርበናል። ከኛ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። እዚህ አዳራሽ ውስጥ ፕሮግራሙን ልትከታተሉ ስለመጣችሁ፣ ጥሪያችንን አክብራችሁ ስለመጣችሁ እጅግ በጣም አድርገን እናመሰግናለን። የዛሬው የመነጋገሪያ ሀሳባችን ቤተ እምነቶች ከፖለቲካ፣ ከገንዘብ፣ ከእርስ በርስ ካላቸው ግንኙነቶች እና ሕዝብ ውስጥ ካላቸው ተጽዕኖና አስተዋጽኦ አንጻር ነው ንግግር የምናደርገው። ቤተ እምነቶች እንዴት ካሉባቸው ችግሮች ወጥተው ለሀገርም ለዓለምም በተሻለ ልዕልና ላይ ያለ መፍትሄ እንዴት ይዘው ሊመጡ ይችላሉ በሚል ነው የምንነጋገረው። ለዚህም ሁለት እንግዶችን ጋብዘናል። የዛሬው እንግዶቻችን በየቤተ እምነቶቻቸው መምህራኖች ናቸው። የሃይማኖት መምህራንን የጋበዝ ነው። መጋቢ ሐዲስ እሸቱ አለማየሁና ኡስታዝ አቡበከር አህመድ ስለመጣችሁ በጣም አድርገን እናመሰግናለን። እሺ፣ እንግዲህ ውይይታችንን የምናደርገው በውክልና መንፈስ አይደለም። ሀሳቦችን አንስተን በዛ ላይ ነው የምንነጋገረው። ከሁለት የቤተ እምነቶች ብንጠራም ሀሳቦቹ ግን ለሁሉም ቤተ እምነቶች በሚሰራ መልኩ ነው የምንነጋገረው። ዛሬ ጋበዝናችሁ ሁለታችሁም እንግዶቻችን ከዚህ አንጻር ብዙ አስተዋጽኦ ስታበረክቱ አበረክታችኋል ብለን እናስባለን። ከቤተ እምነቶቻችሁም ውጪ ትውልዱን እንደ ትውልድ እንደ ሀገር በማነጽ ውስጥ ጥሩ አስተዋጽኦ አላችሁ ብለን እናምናለን። ለዚህ ነው ሁለታችሁን እንግዳ አድርገን የጋበዝነው። እናም ውይይታችን ሁሉም ቤተ እምነቶች ካለባቸው ችግሮች ወጥተው እንዴት ወደ ተሻለ ልዕልና ሊሸጋገሩ ይችላሉ በሚለው ርዕስ ላይ ነው የምንነጋገረው። ውይይታችንን እንጀምራለን። ሶስት ነገሮችን ለማንሳት እንሞክራለን። አንደኛው ቤተ እምነቶች ከተከታዮቻቸው፣ ከአገልጋዮቻቸውና ከሃይማኖት መሪዎቻቸው አንጻር ያላቸው ግንኙነት ምን ይመስላል በሚል አንዳንድ ሀሳቦች እናነሳለን። ፖለቲካ፣ በተለይ ውጫዊው ፖለቲካ፣ የመንግስት ፖለቲካ ወይም የኃይል ፖለቲካ በሚባለው ጋር ቤተ እምነቶች ከዚህ ጋርስ እንዴት ነው መራመድ ያለባቸው የሚለውን ሀሳብ እናነሳለን። ቤተ እምነቶች ውስጥ ከፍተኛ መጠን ያለው ገንዘብ ይንቀሳቀሳል። ገንዘብ በቤተ እምነት ውስጥ ያለው እሳቤ ምንድን ነው? እስከምን ድረስ ነው ያለው ክብርና ቦታ በሚለው እሱን ላይ የምንነጋገራለን። ለመጀመሪያ ያህል ግን ቤተ እምነቶች በርካታ ችግሮች እንዳሉባቸው በተደጋጋሚ ይነገራል እና እነዚህ ቤተ እምነቶች ብዙ ችግሮች፣ ውስብስብ ችግሮች አሉባቸው። ግን ዋናው መሰረታዊ የጋራ ችግሮቻቸው ምንድን ናቸው? ዋናው መሰረታዊ ችግር ምንድን ነው? ይሄ ቢፈታ ሁሉም ነገር ይፈታል ብለን የምናስበው። መጋቢ ሐዲስ ከእርሶን ጀምር፣ ከእርሶን ጀምር።
እንግዲህ እዚህ ላይ እንዲያዝል የምንፈልገው እኛ ሃይማኖቱን ከሃይማኖተኞቹ፣ እምነቱን ከአማኞቹ፣ ቤተ እምነቷን ቤተ ክርስቲያኒቱን ከሰዎቹ ለይቶ ማየት ያስፈልጋል ብዬ አስባለሁ። ይሄ መለየት ያስፈልጋሉ አያስፈልግም ነበረ። በመሰረቱ በጥንታዊቷ ቤተ ክርስቲያን እምነቱ ከሰዎቹ፣ ሰዎቹ ከእምነቱ፣ ቤተ እምነቷ በትክክል የቤተ እምነቱ መገለጫ ብቻ ስለነበረች እንደ ዛሬው ብዙ መቶ ሺህ ሰራተኛ ያልተቀጠረባት፣ ደሞዝ ገንዘብ የሚባል ነገር ያልነበረባት ነፃ። በክርስቶስ ጊዜ ለምሳሌ ክርስቶስ 33 ዓመት በምድር ላይ ሲመላለስ ጸሐፊም ሂሳብ ሹምም አልነበረው፣ መዝገብ ቤትም አልነበረም፣ ተላላኪም አልነበረም፣ ቢሮም አልነበረው። ዛሬ በተሽከረከረው ተሽከርካሪ ወንበር፣ ምንጣፍ ተሟልቶላቸዋል መሪዎቻችን፣ የሃይማኖት መሪዎች ማለት ነው። እነሱ ለምን ተሟላ ሳይሆን እነሱ ለምን አልተሟሉም ነው ጥያቄው እንጂ ያ መሟላት አለበት። መቀመጫም አስፈላጊ ነው፣ ሰዎች ናቸው። ያ ሁሉ ተሟልቶ ሰዎቹ ለምን አልተሟሉም ነው ጥያቄያችን እንጂ አያስፈልግም ብያ። ግን እምነቱ ሲመሰረት በመጀመሪያ ደረጃ የክርስትና ሃይማኖት ሲመሰረት ከገንዘብ ጋር አልተመሰረተም። እንግዲህ የእምነቱ መስራች እንግዲህ ልደቱን የምናከብርለት ክርስቶስ በቆሻሻ በረት ተወለደ። 33 ዓመት ተንከራቶ ተሰዶ ቀን ቀን በምኩራብ ሲያስተምር እየዋለ ሌሊት ደብረ ዘይት እየወጣ ድንጋይ ተንተርሶ እያደረ በቀራንዮ በሻካራ መስቀል ተሰቀለ፣ በባዶ መቃብር ተቀበረ፣ ተነሳ፣ አረገ፣ ዳግመኛ ይመጣል። ከገንዘብ ጋር የተገናኘ አልነበረም። በኋላ ግን ያለ ጠባዩ በተለይ ብዙ ምሁራን የሚስማሙት ከዚህ ከሮም መንግስት በኋላ ከዚህ ከሶስተኛው መቶ ክፍለ ዘመን በኋላ ነገስታቱ፣ ፖለቲከኞቹ፣ መሪዎቹ ሰተት ብለው ቤተክርስቲያን ውስጥ እምነት ውስጥ በመግባታቸው እነሱ ወደ እምነቱ ማደግ ሲያቀታቸው እምነቱን ወደ እነሱ ስላወረዱት በእነሱ ልክ ቀደው ስለሰፉት ለፖለቲካቸው ለአስተዳደራቸው እንዲመች አድርገው ጳጳሳቱን ፓትርያርኮቹን ሳይቀር ከነሱ ፍላጎትና ምኞት አንጻር ስለቀረጿቸው ቤተ እምነቶች አደጋ ላይ ወድቀዋል። ስለዚህ እኔ አሁን በዚህ ሀሳብ እንዲያዝልን እንደው ሁላችሁ ልትረዱልን የሚገባው ምንድን ነው?
ቤተ ክርስቲያኒቱን ከአስተዳደራዊ ጣጣው፣ አሁን ቤተ ክህነት መስሪያ ቤት ነው። ቤተ ክርስቲያን ቤተ ክህነት ይለያያል። በነገራችን ላይ ያ ልክ ትምህርት ሚኒስቴር፣ ማስታወቂያ ሚኒስቴር እንደሚባለው ቤተ ክህነት መስሪያ ቤት ነው። ብዙ ፋይናንስ ይንቀሳቀስበታል፣ ብዙ ሚሊዮን ብር ይንቀሳቀስበታል። ሰራተኞች ይቀጠራሉ፣ ይባረራሉ፣ ይሾማሉ፣ ይሻራሉ። ስለዚህ ይሄ ከአንድ ትምህርት ሚኒስቴር ወይም ከማስታወቂያ ሚኒስቴር ወይም ደግሞ ከሆነ ሚኒስቴር መስሪያ ቤት የተለየ ነገር የለው። ስለዛ ውስጥ የሚፈጠሩ ስህተቶች የቤተ ክርስቲያኒቱ ሸክም፣ የቤተ ክርስቲያኒቱ ዕዳ ተደርገው እየታዩ ብዙ ጊዜ እናዝናለን። ስለዚህ ችግራቸው ምንድን የቤተ እምነቶች ችግር አንደኛ እምነቱን ራሱን አለማወቅ የመጀመሪያው ችግር፣ የእምነቱን አለማወቅ፣ በእምነቱ የሚሾሙት አገልጋዮች ስለ እምነቱ በቂ ግንዛቤ አለመኖር፣ እውቀት መጀመሪያ ራሱ አማኝ አለመሆን፣ እውቀቱ ማለካ ተጨማሪ ነው፣ ይቅርታ ረስቸው፣ አማኝ አለመሆን። መጀመሪያ አንድ ሰው የሚማረው ሲያምነው ነው፣ ያመነውን ነገር ነው። በሳይንስ ያወቀውን ነገር ያስተምራል፣ ሃይማኖት ግን ያመነውን ነገር ያስተምራል። ይሄ በጣም የተለያየ ነገር ነው። እኛ የምናምነውን እናውቀዋለን፣ ሳይንስ ደግሞ ያወቀውን ያምነዋል። የእኛ ልዩነት ከሳይንስ ከዓለማዊ አስተሳሰብ ይለየው በዚህ ነው። ሃይማኖት የምናምነውን ነገር ነው የምናውቀው። በግድ እኛ ካወቅነው በኋላ አይደለም የኖረው ያ ነገር። እኛ ባናውቀውም ብናውቀውም ነበረ፣ የነበረን ነገር ነው እያጠናን እና ያንን ነገር መጀመሪያ የእምነት ጉድለት፣ ለምሳሌ በእምነት ተቋማት ብቻ ነው ችግሩ ያለው። በየሐኪም ቤቱ ታውቃላችሁ፣ ሳይፈልጉ ሕክምና ተምረው ስንት በሽተኛ ያበላሹ ዶክተሮች አሉ። ሳይፈልጉ ፖሊስነት ተቀጥረው ሌባውን ትተው ጤነኛውን የያዙ ሰዎች አሉ አይደል? በየቦታው ችግሮች አሉ፣ በፖለቲካው በሁሉም። እንደዛ ሁሉ እምነቱ ሳይገባቸው አገልጋዮች የሆኑ ሰዎች በእምነት ውስጥ አሉ። ከዛ ከእምነቱ ቀጥሎ ደግሞ የእውቀት እጥረት። እኔ ሁልጊዜ እንደምለው ሹፌር ተሳፋሪ ለመሆን ሰው ብቻ መሆን በቂ ነው። ሹፌር ለመሆን ግን መንጃ ፈቃድ ያስፈልጋል። አይን ለምሳሌ አይነ ስውር ነኝ፣ መኪና መሳፈር እችላለሁ። መኪና ለመንዳት አይን ያስፈልጋል። በእምነቱ ውስጥ መሪ ለመሆን እውቀት ያስፈልጋል። አማኝ ለመሆን አማኝ መሆን ብቻ በቂ ነው። ስለዚህ እነዚህ አገልጋዮቹ ከእውቀት መራቃቸው። ሁለት ሶስተኛ ቅድም የተባለው በገንዘብና በግንዛቤ ወይም ደግሞ በብርና በምስጢር መካከል ያለው ቅደም ተከተል መምታታል። ገንዘብ ያስፈልጋል፣ ያው ያስፈልጋል። ባለቤቱም ሲያስተምር ለሚያገለግል ዋጋው ይገባዋል። ቅዱስ ጳውሎስም ኦሪቱን ጠቅሶ ሲያስተምር ምንድን ነው ያለው? የሚያበራየውን በሬ አፉን አታፍነው አለ። ቅዱስ ጳውሎስ ይህን ሲተረጉም እግዚአብሔር የበሬ ጉዳይ አስጨንቆት አይደለም፣ የሚያገለግልህን አገልጋይ የሚገባውን አድርግለት ነው። እኔ ለነፍሱ መግቤው ለስጋዬ ቢመግበኝ፣ እኔ መንግስተ ሰማያት አስገብቼው ቤቱ ቢያስገባኝ ይሄ ቁም ነገር አይደለም። ዋናው ትልቁ ነገር ቅድም እንደተባለው ሳይገባው የጋበዘ ምእመን ሲገባው ይጸጸታል። አደጋ የሆነ ነው። ብዙዎቹ ሳይገባቸው ይጋብዙና ሲገባቸው ይበሳጫሉ። ነሸጥ አድርጓቸው ብር ለቤተክርስቲያን እንደ አንዳንድ እኮ ሻማ ለቤተክርስቲያን ሰጡ መብራት ሲሄድ መልሱን ማለት ይቃጠዋል እኮ። በጣም ችግር ነው። መብራት ሲሄድ ቀለበታቸውን የሚሰጡ አሁን ቤተክርስቲያን አንዳንድ ጊዜ ለስሜት ይመጡ ስሜታዊ የዓመት በዓል ክርስቲያኖች ነው። በነገራችን ላይ የዓመት በዓል ክርስቲያን እንደ ቄጠማ ለዓመት በዓል የሚጎዘጎዙ ክርስቲያኖች ለንግስ የሚመጡ እና እነዚህ ሰዎች ምን ያደርጋሉ? ቤተክርስቲያን ስብከት ሲሰበክ ለእግዚአብሔር ሁሉ ነገር ሲሰበክ ቀለበታቸውን አውጡ። የጋብቻ ቀለበት ለእምነት ተቋም አይሰጥም፣ ነውር ነው። የቃል ኪዳን ነው፣ ትዳር ነው። ብዙ ሴቶች በኋላ እንደገና ቤት ባልየው ሲቆጣ ቀለበቱ የት ሄደ ሲባል መልሶ ቤተክርስቲያን ይመጣሉ። እንግዲህ እነዚህ መጀመሪያ ልባቸውን ሳይሰጡ ቀለበት ሰጥተዋል ማለት ነው። እና እንደዚህ አይነት ገንዘቡ በቤተክርስቲያን በእምነት ተቋማት ያለው ገንዘብ ከግንዛቤ በፊት የመጣ ከእምነቱ በላይ እየቀደመ እያስቸገረ ብዙ በገንዘብ ጉዳይ። ሌላው ሶስተኛው ፖለቲካውና ሃይማኖቱ የተሰመረ መስመር አለመኖሩ። ይሄ የሆነው ለምንድን ነው? በእምነት ተቋማት የሚሾሙ ሰዎች ሁልጊዜ ፖለቲከኞች እንደተገና አድርገው፣ ለምሳሌ አሁን ሰሞኑ የተደረገው የፓትርያርኮች እርቅ እውነቱን ለመናገር እግዚአብሔር ብቻ ያመጣው ነው ብዬ አላምንም። እኔ አሜሪካን ያሉትን ተቃዋሚዎች ከዷቸው ኢትዮጵያ ሊገቡ ሆነ። እዛ ሀገር ያሉትን መንግስት ጉዳይ ያለው እንኳን እነሱ ሊረዳ ለራሱ ረዳት ፈለገ። ስለዚህ ያለው አማራጭ መታረቅ ነው ብሎ ነው የታረቁ እንጂ እዚህ ሀገር ያለው መንግስት የተረጋጋ ቢሆን እንደቀድሞ ተቃዋሚዎቹም እዛው አሜሪካ እየፎከሩ ቢቀሩ እነዛም እነዛ ጉያ እነዚህም እነዚህ ጉያ ይቀሩ ነበር። ስለዚህ በፖለቲካውና በእምነቱ መካከል ቀይ መስመር አልተሰመረም። ፖለቲካ ውስጥ ያገባናል ወይ? በደንብ ያገባናል። ይሄ ሞኝ አያገባኝም ፖለቲካና ኮረንት የሚለው የጅል ጉዳይ ነው። አልቀበልም እሱ ነው እዚህ ሀገር። ምክንያቱም ፖለቲከኞቹ ሲያብዱ ተጨፍጭፈናል፣ ተጨፍልቀናል። ፖለቲከኞቹ ሲንቀዠቀዡ ተሳፋሪው ሹፌሩ ሲሰክር መኪናው ይገለበጣል። ስለዚህ ሹፌሩን ብናውቀውም ባናውቀውም እንዳይጠጣ እንፈልጋለን። ስለዚህ መሪዎቻችን ፖለቲካ ውስጥ አያገባንም፣ ስልጣኑን አያገባንም። ሚኒስትሮች አይደለንም፣ ኮሚሽነሮች አይደለንም፣ ሚኒስትር ዴኤታ ጠቅላይ ሚኒስትር አይደለንም። እነሱ ግን ሲሳሳቱ ሲያጠፉ ዝም ብንል ግን ስህተታቸው ይደርስ። ምክንያቱም የኢትዮጵያ መሪዎች ልማት ሲለማ እኛ ማለት ይወድ፣ ጥፋት ሲጠፋ እኛ እናንተ ማለት ይወዳሉ።
ይሄንን የሚነግሯቸው የሃይማኖት መሪዎች የሚገስጿቸው በዘመናት የሃይማኖት መሪዎች ካልገሰጹ ካላስተካከሉ ባለበት እርጋ ማለት ካልቻሉ ፖለቲካ ይናወጣል። እና እንደሚታወቀው እኔ አንድ ጊዜ የኢትዮጵያ ቴሌቪዥን አንድ ፕሮግራም ይሰራ ነበረ፣ ማን ነው ጃልሜዳ፣ እና እየዞረ ጥያቄ ይጠይቃል። እና አንድ መነኩሴ ናቸው። አባታችን ዛሬ ምን የሆነበት ነው ይላቸዋል መነኩሴው። ቤት ቁጭ ብዬ እየሰማሁ ነው። ክርስቶስ ለብሔር ብሔረሰቦች የተጠመቀበት
ትክክለኛ ምርጫ ፍሊንትስቶን ሆምስ የእናንተ።
አሁን ይሄን እኔ እንግዲህ እንደው እነ ታምራየው ቴሌቪዥን ነው እንትን ላይ archive ላይ ቢፈለግ ይገኛል። እውነቱን ለመናገር አሁን እኔ የመነኩሴው መልስ ያሳየኝ የቄሱ የካህኑ መልስ ያሳየኝ ምንድን ነው? አጠቃላይ ፖለቲካውን ተጽዕኖ መቋቋም አልቻልም ማለት ነው። በመሰረቱ የእምነት ጠባዩ መምራት መመራት አይደለም። እንደውም እኔ እውነተኛ ሰው እሱ በሃይማኖቱ ይመራል፣ ኑሮውን እሱ ይመራል ብዬ ነው የማምነው።
ጠቅለል ያሉ ሀሳቦች ናቸው የተነሱት። ለየብቻቸው እናነሳቸውና በደንብ እንጫወትባቸዋለን። ኡስታዝ ወደ እርሶ ልምጣና ለምንድን ነው እዚህ ችግር ውስጥ የተገባው? ያለበትንስ እንደ ቤተ እምነቶቹ ያለባቸው ችግሮች ምንድን ነው? ይህን ስንል ቤተ እምነቶቹ ያለባቸውን አስተምህሮና ትምህርቶቻቸውን ማለት ፈልገን አይደለም፣ ግን እንደ ተቋም ያለባቸው ችግር ምንድን ነው ለማለት ነው።
ያው ብስሚላህ፣ እኔ እንግዲህ መጋቢ ብዙ ነገር ገልጸዋል። ቅድም ሲገልጹት እንደነበረው ቤተ ክህነት ወይም ደግሞ እስልምና ጉዳይ ተብሎ ይነሳል። እንደ ሀገር ስንመለከት በሙስሊሙ ማህበረሰብ ውስጥ ስናይ እስልምና ጉዳይ የሚባለው ተቋም እንደ ተቋም የተመሰረተበት እድሜ በጣም አጭር ነው። የ60 ዓመት እድሜ የለውም። የኢትዮጵያ ሙስሊም እዚች ሀገር ላይ ከ1400 ዓመት በላይ ያለ አንድ ተቋም ኑሯል። ያን ጊዜ ሲኖር ግን በተሻለ ነፃነት በተሻለ አቅም እምነቱ የበላይነቱ ገዝፎ አማኞችን በትክክል መቅረጽ ችሎና የተሻለ ለማህበረሰብ አስተዋጽኦ አበርክቶ ያለፈባቸው ጊዜያቶች ሰፊዎች ናቸው። ዛሬ ተቋም እንደ ተቋም ተመስርቶ መሪ አለህ ተብሎ ወይም ደግሞ ያንተን ሊወክል የሚችል ተቋም ተመስርቷል ተብሎ ግን ፈተናዎቹ በዝተውበታል። እኔ መሰረታዊ ችግር የምለው ቤተ እምነቶች ላይ ያለ ትልቁ በሽታ የፖለቲካው ጣልቃ ገብነት ነው ብዬ አምናለሁ። የፖለቲካው ጣልቃ ገብነት ገደብ ባለፈ መልኩ ድንበር አልፏል። ያው እንግዲህ ፖለቲከኞች እንደ ፖለቲካ መንግስታቶች የተለያየ የራሳቸው አቋም አላቸው፣ ሀሳብ አላቸው። አንዳንዶቹ እምነት አያስፈልግም ብለው ያስባሉ። ሌላኛው ደግሞ እምነት ያስፈልጋል ግን አያገባንም ይላሉ። ምናልባት ደግሞ ዛሬ እንደመጣው እኛ ሀገር ላይ እየተስተዋለ እንዳለው እምነት በአንድ ማህበረሰብ ውስጥ አማኞች ወይም ቤተ እምነቶች አማኞች መኖራቸው እምነት መኖሩ ለማህበረሰቡ ትልቅ አስተዋጽኦ ስላለው ያስፈልገናል ብሎ የሚያምን አካል ሊኖር ይችላል። ሁሉም የራሳቸው እይታ እንዳላቸው እንደ ፖለቲካ አስተሳሰባቸውና ምልከታቸው እዛ የፖለቲካውን ኃይል ይዘውት ቤተ እምነቱ ጋር የሚኖራቸው ግንኙነት ነው። መንግስትና ቤተ እምነቶች ያላቸው ግንኙነት በተለይ መንግስታቶች ከቤተ እምነቶች ጋር የሚኖራቸው ግንኙነቶች አንዱን የቅርብ ሌላውን የሩቅ፣ አንዱን ዘመድ ሌላውን ባዳ፣ አንዱ ጋር ጠቀሜታ ሌላው ጋር ጉዳት ይዘው ሲመጡ ወይም ቤተ እምነቶች ሰጭነታቸው ቀርቶ ማህበረሰብን ቀራጭነታቸው ቀርቶ አገርን መምራት ማህበረሰብን ፖለቲካውን የተሻለ አቅጣጫ እንዲኖረው ከማድረግ ባለፈ ቤተ እምነቶች ተከላካይ በሚሆኑበት ተጨባጭ ውስጥ ዛሬ ቤተ እምነቶች ተከላካይ ናቸው ብዬ አምናለሁ። ይከላከላሉ። ራሳቸውን ለመከላከል ባለባቸው ችግር አይደለም ማህበረሰባቸውን አይደለም ትውልድ ሊቀርጹ ቀርቶ ያሉበት ተጨባጭ አደገኛ ሁኔታ ላይ ወድቋል። ሚና አልባ የሆኑበት ተጨባጭ አለ። ያ የሆነው ፖለቲካ ይዞት የመጣው ጣልቃ ገብነት ግልጽ ማሳያ ነው። ዛሬ በፈጣሪና በአንተ መካከል የሚኖረውን ግንኙነት እኔ ካልመረጥኩልህ አታመልክም የሚል ፖለቲካ መሪ መጣ። ማለት በአንተና በፈጣሪ መካከል ያለውን ግንኙነት ሊወስን የሚችል ወይም በሱ ፍቃድ የሚመራ የቤተ እምነት አቋም ወይም ደግሞ መሪዎች የቤተ እምነት መሪዎች ከእምነታቸው ታማኝነት ለፖለቲካ ያላቸው ታማኝነት ይቀርባል። ለፖለቲካ ያላቸው ታዛዥነትና አገልጋይነትም ያንኑ ያክል ነው። የቤተ እምነት መሪዎች ሊሆኑ የሚገባቸው ወይም ደግሞ ሆኖ መገኘት የሚገባቸው አንድ ትልቁና መሰረታዊ ችግር በትክክል ያንን ቦታ ሊመሩ የሚችሉ ሰዎች ናቸው ወይ የተቀመጡት ብሎ ማየት መሰረታዊ ጉዳይ ነው። አማኝ ናቸው ወይ? ለእምነትህ ታማኝ ስትሆን ምናልባት አንዳንዴ እውቀቱ ያስፈልጋል፣ እውቀቱ ያስፈልጋል። ዛሬ ግን አዋቂ ሆኖ የሚጎዱን በዝተዋል ካላዋቂው የበለጠ።
ምናልባት አማኙ ፈጣሪውን እየፈራ አዋቂው ደግሞ ደፋር የሆነበት ማህበረሰብ ውስጥ ገብተናል። አውቀዋል የተባሉት ሰዎች ለቤተ እምነት ታማኝነታቸው የሚለካበት ሚዛን ለፖለቲካው ባለው ታማኝነት እንጂ ለእምነቱ ባላቸው ታማኝነት አይደለም። ለዛም ነው ሲሾሙም ሲሸለሙም ከፖለቲካ አስተዳደር እየተመረጡ የሚሸለሙበትና የሚሾሙበት ተጨባጭ የተፈጠረው። ይህ መሰረታዊ ትልቁ ችግራችን ነው እንደ ማህበረሰብ ስንመለከት። እነዚህ አይነት ነገሮች ማህበረሰቡን እምነቱ ጋር ያለውን ግንኙነት እንዲራራቁ ላይ ያደርጉታል። ለእምነቱ ታማኝ እንዳይሆን ያደርጉታል። ምክንያቱም መሪ ተብሎ የሚጠፋ ጥፋት የመሪ ጥፋትና የተመሪ ጥፋት እኩል አይደለም። ነጭ ልብስና ጥቁር ልብስ እኩል አይደሉምና መሪ የሚባለው አካል የሚታይበት እይታ ሌላ ስለሆነ ከዚህ አንጻር ይሄ ከተከላካይነት የወጣ ማለት ቤተ እምነቶች በሁሉም ማንነታቸው መንቀሳቀስ የሚችሉበት አቅም እንዲፈጠር ከተደረገ ያ ሚና ይወጣል። ምናልባት እዚህ ጋር አብሮ የሚነሱት የገንዘብ ጉዳይ መሰል ነገራቶች መጀመሪያ እንግዲህ አንተ ኃላፊነት የምትሰጠው ሰው ታማኝ ሲሆን ነው ስለ ገንዘብ የምትጠይቀው። መጀመሪያ የሌለውን ከየት አምጥቶ ይሰጥሃል? እሱ አረቦች የሚሉት ነገር አላቸው፣ የሌለው ሰው አይሰጥህም ይላሉ። መጀመሪያ እምነቱ ውስጥ የሌለው ሰው ስለ ገንዘብ መጥፋትና ለመጥፋት እንዴት ትጠይቀዋለህ? እሱ ፈጣሪውን ፈርቶ ወይም ታምኖ አይደለም የሚኖረው። ፈጣሪውን ያልታመነና ያልፈራ ሰው ስለ ገንዘብ አያሳስበውም፣ አያስጨንቀውም። እንደፈለገው ሊዘርፍ፣ እንደፈለገው ሊወጣ ሊገባ ይችላል። ምናልባት የስልጣን መሸጋገሪያ የህይወት መለወጫ መድረክ አድርጎት ያስባል። የምድራዊ ጉዳይ የሚያሳስበው የፖለቲካ ጉዳይ የሚያስጨንቀው እንጂ ዛሬ መድረክ ላይ ወጥቶ ስለ ፖለቲካ የሚናገረው ይበዛል ስለ እምነቱ ከሚናገረው። ቤተ እምነቶች ማህበረሰባቸውን ሊቀርጹ፣ ተቋም ሊገነቡ፣ ማህበረሰቡ ወደ ፈጣሪ የሚገናኝባቸውን መስመሮች መዘርጋት ሲገባቸው የፖለቲካ መስመር የማሳየቱ ሚና ላይ ነው የሚቀናቸው እነሱ። ይሄ ደግሞ በጣም አደገኛው አስተሳሰብ ነው። የውድቀቱ ከባድ ውድቀት እዚህ ላይ ነው። ምናልባት አንዳንዴ ጫናውን በዝቶብህ እምነትህን ይዘህ ማንነትህን ጠብቀህ የምትኖርበት ነገር አንድ ትልቅ ነገር ነው። ይሄ ጣልቃ ገብነቱ እያደገ መጥቶ ወይም ደግሞ ከጣልቃ ገብነት ወደ ጠልቆ ገብነት ውስጥ ገብቶ ማለት ነው። ፖለቲካው እንጂ የሚመራው እምነቱ አይደለም የሚመራው። ስለዚህ በፖለቲካው ግንዛቤ ነው እምነቶች የሚገለጹትም የሚታዩትም። ይሄ ነገራቸው እምነቶችን ሚና አልባ አድርጓቸዋል። ማህበረሰብ እንዳይከተላቸው አድርጓቸዋል። መቅረጽ የሚችሉትን ትውልድ እንዳይቀርጹ አድርጓቸዋል። ስለዚህ ለፖለቲካ ታማኝ የሆኑ እንጂ ለእምነት ታማኝ የሆኑ መሪዎች አይደለም እምነቱን እየመሩት ያሉት። ታማኝ በሆንኩ ቁጥር እየተገለልክ ትመጣለህ። ፖለቲካው አንተን አይደግፍህም፣ አያስተናግድህም፣ አይቀበልህም። ሊገፋህ፣ ሊያስርህ፣ ዋጋ ሊያስከፍልህ ይችላል። እነዚህ አይነት ነገሮች ናቸው ማህበረሰባችንን ከእምነቱ ጋር ያለውን ቁርኝትና ትስስር እንዲገደብና ወይም ደግሞ ውጤታማ እንዳይሆን አድርገውት ዛሬ ምናልባት ሀገራችን ላይ የሚስተዋለው ሰው አማኝ የሚባለው ማህበረሰብ በዘር ሲባላ በማይሆኑ ውጫዊ በሆኑ ነገሮችና በጣም ከእምነት አማኝ ተብሎ ከሚባል ማህበረሰብ አይደለም እንደ ሰውነት ከማይጠበቁ ተግባራቶች ቤተ እምነቶች የዛ ነገር አራጋቢ ሆኖ ሲገኙ ታያቸዋለህ። ቤተ እምነቶች ሁልጊዜ ተከታዮቻቸውን እንኳን ስናበቃ ወይም ደግሞ ልናበቃበት የሚገባን መርህ እንኳን አተን ማለት ነው የምናበቃቸው በፖለቲካ ማንነታቸው በዘር ማንነታቸው እየገነባናቸው ያለንበት ተጨባጭ ነው ያለው። ይሄ ተጨባጭ ሊጠፋ የሚችለው ትክክለኛ አላህን የሚፈሩ ፈጣሪያቸውን የሚታዘዙ አማኞችና መሪዎች ፊት ለፊት መቀመጥ ሲችሉና ለእውነት ሲኖሩ ብቻ ነው። እውነትን እንደ እውነት ማሳየት ሲችሉ። ዛሬ እምነት አልባ ተብለው የሚባሉ ማህበረሰቦች በእውነት ላይ ታገኛቸዋለህ። ለሰው ልጅ መልካምነትን ሲሰሩ ታያቸዋለህ። ስነ ምግባራቸው ልቆ ታገኘዋለህ። አማኝ የተባሉና ለእምነት ቅርብ የተባሉ አካላቶች ደግሞ ከዛ በተቃራኒ ሆነው ሲገኙ ምንድን ነው ችግሩ? የእምነቱ ችግር አይደለም። መቼም ይላሉ እንደ ምሳሌ ክሰል የፈለግከውን ያክል ሳሙና ተጠቅመህ አጥበኸው ጥቁረቱ ባይለቅ ችግሩ የሳሙና አይደለም የክሰሉ እንጂ የክሰሉ ባህሪ ነው አለመልቀቁ። ሳሙናው የማይረባ ሆኖ አይደለም፣ ክሰሉ ነው ችግሩ ያለው። መሰረቱ የክሰሉ ችግር ነው። መሪው ከተበላሸ ታች ያለው ሊስተካከል የሚችልበት እድል ጠባብ ነው። ያ የተቀረጽንበት፣ ያ የተሞላንበት፣ የአቅጣጫ የተሰጠንበት ተጨባጭ ከላይ ያለው ነገር እኛን የሚያይበትና የሚያቀርብበት ሁኔታ እኛነታችንን ይቀርጸዋል ብዬ አምናለሁ። ከዚህ አንጻር ነው ብልሽቱ እያንዳንዷ ነገር የምትመጣው። እንግዲህ ምንጩ ሲያምር ወንዙ ያምራል። ያ ሲበላሽ ደግሞ ሌላ ይበላሻል። መሪው ታማኝ ሳይሆን ሲቀር ዑመር ብን ኸጣብ የሚባሉት በሁለተኛው ኸሊፋ ዘመን የሙስሊሞች ኸሊፋ የሚባሉት ዑመር በአንድ ወቅት በነበረ ትግል ውስጥ ውጤታማ ሆኖ የተመጣ የምርኮ ገንዘብ ይዘውላቸው ሲመጡ ትንሽ የጣት ቀለበት ይዘው መጡ አገልጋዮቻቸው። ለዚህ ቀለበት እንኳን ታማኝ ሆኑ እነዚህ ሰዎች ብለው ሲሉ የእሳቸው ተከታይ የነበሩት አሊ ብን አቡ ጣሊብ የሚባሉት ሰው ምንድን ነበር ያሏቸው? እርስዎ ጥብቅ ስለሆኑ ተከታዮቹ ጥብቅ ሆኑ፣ እርስዎ ልቅ ቢሆኑ ተከታዩም ልቅ ይሆን ነበር ነው ያሏቸው። የእሳቸው መስተካከል ተከታዩ መስተካከል ምክንያት ሆኗል። ለዚህ ነው ሁልጊዜ እስልምና ሲገለጽ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይገለጻሉ፣ ታላቁ መሪ ማለት ነው። እስልምናን ስታስብ ነብዩን ነው የምታስበው። የህይወት መስመራቸው አድርገው ቁርአንን መንገድ አድርገው የኖሩት ሰው። ዛሬ ግን የሃይማኖት መሪዎች የነብዩን መስመር ተከትለው ነው ወይ የኖሩ ያሉትና በዛ መስመሩ ላይ ነው ወይ የሚገኙት? አይደለም። እኛ ሀገር ላይ ወደ ወሎ አካባቢ ምን ይባላል መሰለህ፣ አንዱ አባት እናት ልጅ ሙቶባት ታለቅሳለች። በጣም ገደብ ያለፈ ለቅሶ ስታለቅስ እባክሽ ተይ ኪታብ አይፈቅድም፣ መጽሐፍ አይፈቅድም ብለው ብዙ አድርገው አስቆሟት። በሌላ ጊዜ ሰውየው ልጅ ሞተባቸው። እሳቸውም እየየ ብለው ሲያለቅሱ አየቻቸው። ያች ናት ግራ ገባት ነገሩና ጠጋ ብላ እንደው እነ ሼህ ምን ነካዎት መጽሐፉ እኮ አይፈቅድም አሏት አለቻቸው። መጽሐፉ መች ሞተበት የሞተብኝ ነው ያሏት። እኛ ላይ የማይሰራ፣ እኛ ያልሰራን ወይም ደግሞ እኛ ላይ መምጣት ያልቻለ ሌላው ላይ እንዲመጣ የምንፈልገው ይሄ ነው። በቃ የተበላሸው ከላይ ያለው ነገር እየተበላሸ በሄደ ቁጥር ታች ያለው ነገር ይስተካከላል ብለህ ማሰብ ከባድ ነው። ምክንያቱም ይሄንን ነው በትክክል አውቀን መሄድ ያለብንና እኔ ትልቁ ገደብ ቤተ እምነቶች ከተከላካይነት ወጥተው የቤተ እምነትነት ሚናቸውን መወጣት፣ የእነሱ ድርሻና ኃላፊነት ምን ድረስ ነው ብሎ ማሰብና በትክክል ያንን ሚና እንዲወጡ የማድረጉ ስራ መሰራት መቻል አለበት። ዛሬ የለውጥ አየር እዛ ሀገር ላይ መጥቷል ብለን እናስብ። ይሄ የለውጥ አየር ቅድም እንዳሉት ሲገልጹት የነበሯቸው የሚስተዋሉ ነገሮች አሉ። እነዚህ ነገሮች ምን ድረስ ይጓዛሉ፣ እስከ ምን ይሄዳሉ? ሁላችንም ማየት የሚገባን መስራት የሚገባን ስራ አለ። አንድ መሰረታዊ ነገር አለ። በየትኛውም ተጨባጭ ውስጥ እምነት ሲባል በሆነ ጊዜ ስለተመቸህ የምትፈጽመው፣ ስለተጎዳህና ስለተገፋህ የምትተወው ነገር አይደለም። በባህሪው መከራውንም ትጋፈጣለህ፣ ችግሩንም ፊት ለፊት ቆመህ ታያለህ። ለሐቅና ለእውነት ስትል ራስህን ታቀርባለህ። ምክንያቱም ማህበረሰብ የዚህ አይነት ሞዴል ይፈልጋል። እንደ ማህበረሰብ ሞዴል ሆነው ከፊት ለፊት ነው ሊመሩት እምነቱንና ማንነቱን አስጠብቀውለት ሊሄዱ የሚችሉ እንደዚህ አይነት እውነተኞች ሲኖሩ ነው መንግስታቶችም ለያዙት መሪ ታማኝነት። የእኛ ሀገር መንግስታት ወይም ሀገራችን እንደ ሀገር እንግዲህ እስከዛሬ ባየናቸው ተጨባጮች ውስጥ ባህሪያቸው መንግስታቶች መንግስት በእምነት ውስጥ ምን የሚባል አባባል አለ? በእስልምና እምነት ውስጥ አደገኛ ከሚባሉ ክፋት ወይም ለማህበረሰብ ውድቀት መገለጫ ከሚሆኑት አንዱ የመሪ ውሸታም ይባላል። መሪ ከዋሸ አደገኛ ነው። ሁሉ በእጁ ያለው ወይም ንጉስ የሆነ ሰው፣ አገር የሚመራ ሰው፣ አስተዳዳሪ፣ ፕሬዚዳንት ከዋሸ አበቃ ምን ይሆናል? በእጁ ያለው ሁሉ ነገር እሱ እየዋሸ ሌላው ምን ሊሆን ይችላል? እንደዚህ አይነት ችግሮች ማህበረሰባችን ውስጥ እያደጉ በሄደ ቁጥር እማንወጣባቸው አደጋዎች እየበዙ ይሄዳሉ። ይሄን ለመላቀቅ ነው ጊዜ የሚፈልገው። ቤተ እምነቶቻችን ላይ ስንሰራ ትውልድ ስናንጽ ያነጽንበት መስመር አለ። ነፃነት ይዘው እንዲኖሩ አላደረግናቸውም። ዛሬ እኮ ቤተ እምነቶች የፍቅር ተምሳሌት፣ የሰላም ተምሳሌት፣ የመተሳሰብና የመከባበር ተምሳሌቶች ናቸው ብለን እንላለን። አማኞቻችንን ግን በዛ መስመር ወይ ነው የቀረጽናቸው? ሌላው ላይ ያላቸውን ዛሬ ስለ አንድ ማህበረሰብ እድገት፣ ዲሞክራሲ፣ ፖለቲካ ስናስብ እንኳን ይሄ ብዝሃነትን ያስተምራል አይደለም? እንደ አንድ issue ሆኖ እንደ ትምህርት ሆኖ እኮ ይሰጣል። ምዕራቡ ዓለም ላይ ሌላውን ቦታ ላይ ስትመለከት ይሄ ስራ የቤተ እምነቶች ስራ ነበር። ይሄንን ግን ቤተ እምነቶች ያስተምሩታል። ሌላን መቀበል፣ ሌላን ባስተሳሰቡ፣ በአመለካከቱ፣ በእምነቱ ማክበር፣ እኔን አልመሰለኝም ብሎ ጥላቻ ውስጥ መግፋትና ድንበር ያለፈ ጉዳት ወደ መድረስ ደረጃ ውስጥ እየተሄደ ያለበት ተጨባጭ ውስጥ ነው ማህበረሰባችን። ጭፍን ተከታዮች እንዳይሆኑ አስተሳሰባቸው፣ አመለካከታቸው ለፖለቲካም ይሁን ለማህበረሰብም ይሁን ለእምነትም ለአስተሳሰብም ይሁን ነፃ የሆነ አመለካከት ኑሯቸው ሚዛናዊነት ይዟቸው እንዲኖሩ፣ በመልካም ነገር ላይ እንዲተጋገዙ፣ በጥፋት ነገር ላይ አንዱ አንዱን እንዲጠብቅ የማድረግ ስራ እንዲሰሩ ቢደረግ ኖሮ ለሀገር የነበራቸው አበርክቶና ስጦታ ትልቅ ነበር። ያ እንዳይሆን ግን ታግደዋል። ከመስጠት ወደ ተከላካይነት ገብተዋል። ይሄ ተከላካይነታቸው ከተነሳ ቤተ እምነቶች ሚናቸው ትልቅ ነው ብዬ አምናለሁ።
ፍሊንትስቶን ሆምስ ለእናንተ።
የርዕዮተ ዓለም ጉዳይ፣ የፖለቲካ ጉዳይ አከራካሪም አጨቃጫቂም ጉዳይ ሊሆን ይችላል። ልክነቱን እኛ ልንመዝነው አንችልም። ነገር ግን የሃይማኖት ሰዎች ሰው እንደመሆናቸው የፖለቲካ አቋም ይኖራቸዋል፣ ሊኖራቸው ይገባሉ ላይ አንድ ማነሳው ጥያቄ ነው። ካላቸው በኋላ ግን ያን አቋማቸውን እንዴት ነው መያዝ ያለባቸው? እንዴት ነው ማንጸባረቅ ያለባቸው? ይሄ ይመስለኛል አንድም ክፍተት እየፈጠረ ያለ ብዬ በማሰብ ነው ይህን ጥያቄ ማነሳው። እና በቤተ እምነቶች ውስጥ የሚገኙ አገልጋዮች፣ የሃይማኖት መሪዎች የፖለቲካ አቋማቸውን እምነታቸውን እንዴት የያዙት መጋቢያን?
ማንኛውም ሰው እዚህ ሀገር ላይ ሲኖር ኢትዮጵያዊ አማኝ ሰው ሆኖ ነው የሚኖረው። እንደ ኢትዮጵያዊነቱ የኢትዮጵያ ጉዳይ ይመለከተዋል። ለምሳሌ የቤተክርስቲያን ሰው ነኝ፣ የቤተክርስቲያን መምህር ነኝ። እዚህ ሀገር ላይ ጦርነት ሲመጣ መዝመት ባልችል ደሞዝ ማዋጣት እችላለሁ። ለዛውም ደስ እያለኝ ለአባይ ግድብ ሲባል እኔ አያማኝ ነኝ አይመለከት ብርሃን የሚበራልኝ በሰማይ ነውና አባይ አይመለከተኝም ብዬ ማምለጥ አልችልም። እንደዚያ ከሆነ ማምታታት የለብንም። እንደ ሰውነታችን እንደ ኢትዮጵያዊነታችን የዚች ሀገር ትርፏም ሆነ ኪሳራዋ፣ ሞቷም ሆነ ሕይወቷ፣ ትንሣኤውም ሆነ መቃብሯ ይመለከተናል። ሰላሟም ሆነ ብጥብጧ ይመለከተናል። ስለዚህ ማዋጣት ባለብን መንገድ የሚጠይቀን አፄ ምኒልክ አሉ ይባላል። ጉልበት ያለ በጉልበትህ፣ ጉልበት የሌለ በጸሎትህ ይባላል። ስለዚህ የሃይማኖት መሪዎች አማኞች ናቸው፣ ሰዎች ናቸው፣ ኢትዮጵያውያን ናቸው። እንደ ሰውነታችን ደግሞ ፖለቲካዊ አመለካከት አለን። ትልቁ ጥያቄ የሚሆነው ይሄን ሀሳባችንን የት እንዴትና በምን እንግለጠው ይመስለኛል ጥያቄ የሚሆነው። ይሄም የሚሆነው ምንድነው? በሃይማኖት ተቋም ብቻ አይደለም። ለምሳሌ አንድ የፍርድ ቤት ዳኛ ሰው እኮ ነው አይደለም? አየለ ከበደ ነው መቼም፣ ሚካኤል፣ ገብርኤል፣ ሩፋኤል አይደለም። ያ ዳኛ ሰው ነው ማለት ነው። ስለዚህ በልቡ የፖለቲካ አመለካከት አለው። ለምን ይሄን አመንክ ተብሎ አይከሰስም። ነገር ግን አመለካከቱን ፍርዱ ላይ ጭናለሁ ካለ፣ ፍትሁ ላይ ጭናለሁ ካለ፣ ፊቱ በቆመው ፍርድ ጠባቂ ላይ የግል አመለካከቱን እጭናለሁ ካለ ይሄ ወንጀል ነው። የሃይማኖት መሪዎችም የፖለቲካ አመለካከት ሊኖራቸው ይችላል። ነገር ግን መንፈሳዊነት እያደገ ክርስትና እያደገ እየበለጸገ ሲመጣ ሰው እንደ አምፖል ከጣራ በታች ሳይሆን እንደ ፀሐይ ከሰማይ በታች ማብራት ይጀምራል። በመጽሐፈ መነኮሳት ቅዱሳን ሲበቁ ከሚደርሱባቸው ደረጃዎች አንዱ ምንድን ነው የሚለው? ዘመድ፣ ባዕድ፣ ኃጥእ፣ ጻድቅ፣ አማኒ፣ መናፍቅ ማለት ያቆማሉ። ትውልዱ ምንድን ነው? ዘሩ የት ነው? አመለካከቱ። ለምሳሌ መቼ የእምነት የቤተክርስቲያን ጉዳይ ስለተጠየቁኝ መቼም የሃይማኖት ሰበክበት አልባልም። ለምሳሌ አቡነ ተክለ ሃይማኖት በእኛ ጻድቅ ናቸው። ስድስት ክንፍ የተሰጣቸው ናቸው። ኢትዮጵያ አቡነ ገብረ መንፈስ ቅዱስ ለምሳሌ፣ ለሌላ ምሳሌ እንዲመቸኝ፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ገብረ መንፈስ ግብፃዊ ናቸው። እኚህ ሰው፣ እኚህ ጻድቅ ማለት ነው። ኢትዮጵያና ግብፃውን በአባይ ጉዳይ ንትርክ ላይ ናቸው ታውቃላችሁ። እኚህ ሰውዬ ትውልዳቸው ግብፃዊ ነው። አንድ ግብፃዊ ፖለቲከኛና ኢትዮጵያዊ ፖለቲከኛ ሄዶ እንደው አባታችን የአባይ ጉዳይ እንዴት ይሁን ቢባል አባይ ምንድን ነው ነው የሚሉት። አያውቁትም። አባይን እሳቸው ከወንዝ አልፈዋል፣ ከተራራ አልፈዋል፣ ከዘር አልፈዋል። እንደ ፀሐይ ከሰማይ በታች ነው የሚያበሩ። የሃይማኖት መሪዎችም ሰፊ ልቦና ሊኖራቸው ይችላል። ለምሳሌ እኔ ካህን ብሆን እዚህ የኦነግ ደጋፊ፣ እዚህ የህወሓት ደጋፊ፣ እዚህ የግንቦት ሰባት፣ እዚህ የግንቦት 20፣ ሌላም ሌላም መጥቶ የንስሐ ልጅ ሊኖረኝ ይችላል። እነዚህ የንስሐ ልጆች ሲመጡ አይ እኔ የምደግፈው ህወሓትን ስለሆነ አንተ 30 ነበር መስገድ አለብህ፣ 40 ስገድ ማለት ነው። ይሄ ወንጀል ነው። ይሄ ልክ አይደለም?
ልክ ነው።
እየሰማችሁ አሁን ይሄ አሁን እኛ የገጠመን ፈተና የገጠመን አደጋ ፖለቲካውን ስለቀላቀል ነው፣ ዘር ውስጥ ስለገባን፣ ብሔር ውስጥ ስለገባን፣ ወደ ጠባብነቱ እያሽቆለቆልን ስለመጣን ወደ እምነቱ ቅድም እንደተናገርኩት ወደ እምነቱ ከማደግ ይልቅ እምነቱ ወደኛ ስላወረ ነው። እውነቱን ለመናገር አሁን እዚህ ሀገር እኮ በቂ ወንበር ያላገኙ የስልጣን ወንበሮች አሉ። ወንበሩ በጣም ያማረ ግን ባለስልጣን ለወንበሩ አልመጥን ብሎ ስፓናቱ ያደረገ እንደ ቡሎን። እውነቴን እኮ ነው የምልህ። ሁሉም የማይመጥናቸው ደረጃ ሁልጊዜም እንደምል ሆኔ። ስለዚህ የፖለቲካ የሃይማኖት መሪዎች ፖለቲካ አመለካከት ሊኖራቸው ይችላል። በውስጣችን ሁላችንም እብዶች ነን። ሐኪም ቤት ያልተወሰድነው ስላልተናገርን በውስጡ ማንም ፖለቲካ አመለካከት አለው፣ መብቱ ነው፣ እሱ ወንጀል አይደለም። ነገር ግን ሃይማኖት የነፍስም የስጋም ነው፣ የሞትም የህይወትም ነው። በነገራችን ላይ ሃይማኖት ከሳይንስ፣ ከፖለቲካ፣ ከስነ ጽሁፍ፣ ከኪነ ጥበብ፣ ከምን ነገር የሚለየው ለምንድን ነው ሲባል የነፍስም የስጋም ጉዳይ ነው። ሃይማኖት በምድርም በሰማይ የሚመለከተዋል። ከሞት ወዲያም ህይወት አለ፣ ከመቃብር ወዲያ ትንሣኤ አለ። ይህ ዓለም አልፎ የሚተካ አዲስ ዓለም አለ፣ ሌላ መንግስት አለ። እነዚህ ሰዎች የሰማያዊ መንግስት አምባሳደሮች ናቸው። ቤተ ክርስቲያኒቱ በምድር ላይ በሰማይ ላለው ለእግዚአብሔር መንግስት፣ ኋላ ለሚመጣው ለእግዚአብሔር መንግስት ቤተ ክርስቲያን በምድር ኤምባሲ ናት። የዚህ ኤምባሲ አምባሳደሮች ደግሞ እነዚህ ፓትርያርኮቹ ናቸው። የሰማያዊ መንግስት ደግሞ በጠባዩ በባህሪው ዘር አያውቅም፣ ቀለም አያውቅም፣ ትውልድ አያውቅም። እግዚአብሔር የየትኛው አምላክ ነው? እግዚአብሔር አሁን የየትኛው ፓርቲ ደጋፊ ነው አይባልም። እግዚአብሔር እሱ የፈጠራቸው ሰዎች ናቸው ፓርቲውን ያቋቋሙት። ፓርቲው ደግሞ እስኪሞቱ ሳይሆን በቁማቸው የሚፈራርስ ነገር ነው፣ እናውቀዋለን። ስንት ፓርቲዎች እዚህ ሀገር እኮ እየበቀሉ ደርቀዋል እኮ አይደለም? አሁን ደግሞ እንከስማለን የሚል ሰሞኑን እየሰማሁ ነበር። እግዚአብሔር ሌሎቹም ያክስምልን እግዚአብሔር። 70 ፓርቲ 80 ፓርቲ አለ።
ይሄ መብቱ ነው። የሚያዋጣውን መምረጥ አለበት። ነገር ግን የሃይማኖት መሪ አይደለም የሃይማኖት ሰው እንኳን የሚያደርገውን ነገር ይሄ ነገር ባደርገው ያስቀጣኛል ወይስ ያሸልመኛል ብሎ ሕሊናው እንዲጠቀም ያደርጋል ሃይማኖት። እንደምታውቁት ሃይማኖት የህሊና ጉዳይ ነው፣ የአእምሮ ጉዳይ ነው። በቀደም እያልኩ ነበር በሌላ የቴሌቪዥን ፕሮግራም ፖሊስ የተያዙ ሽጉጦችን ይወረሰ ሲባል ነበር አለ። ሃይማኖት ግን የሚወርሰው ሽጉጥ የሚይዘውን ልብ ነው። የሽጉጥ ስሜት ያለ የመግደል ስሜት ያለውን ልብ ፖሊስ ሊይዘው አይችልም። ሃይማኖት ግን ይዟል ያን ሰው። ስለዚህ እኔ የፖለቲካ የሃይማኖት መሪዎች፣ የቤተ እምነት መሪዎች የትኛውንም ፖለቲካ አመለካከት ሊደግፉ ይችላሉ። ያ ፖለቲካ ግን አድሏዊ ከሆነ፣ ግፈኛ ከሆነ፣ ደም አምሳሽ ከሆነ፣ ምን ስለሆነ ከኔ ዘር ነው የመጣው፣ ከኔ ብሔር ነው የመጣው፣ የኔ ወንድም ነው፣ የኔ አጎት ነው፣ የኔ አክስት ነው ያቋቋመችው ቢባል መቼም ወንድም የመርዝ ቢበጠብጥ አልጠጣም አይደል? እኛ ብልጦች ስለሆን ነው እንጂ ወንድም የመርዝ ቢበጠብጥ አልጠጣም። ስለዚህ የእምነት ተቋማት የፖለቲካ አመለካከት ኖራቸው ይገባል። አጠቃቀማቸው ግን የተሾሙበትን፣ በሰማይ የሚጸድቁበትን፣ በምድር የሚታወቁበትን፣ ለጊዜውም ቢሆን እንጀራ የሚበሉበትን እምነታቸው ማስከበር አለባቸው። ለይተው ማስቀመጥ አለባቸው ማለት ነው ሳይቀላቀሉ።